ጤና ይስጥልኝ ኢትዮጵያውያን፣ የዕለቱን አንኳር ወሬዎች ነው ለእናንተ። ከታገቱ የዶምቢዶሎ ዩኒቨርሲቲ ተማሪዎች ውስጥ 21ዱ መለቀቃቸውንና ቀሪ ተማሪዎችን አሁንም በእገታ ላይ እንደሚገኙ የጠቅላይ ሚኒስትር ቢሮ አስታወቀ። ይህ በእንዲህ እንዳለ ከታገቱት ተማሪዎች መካከል አንዷ የነበረችና በአጋጣሚ ያመለጠች ተማሪ እገታው እንዴት እንደተካሄደ ለቢቢሲ አማርኛ ምስክርነት ሰጥታለች። የጠቅላይ ሚኒስትር ቃል አቀባይ ንጉሡ ጥላሁን ለኢትዮጵያ ቴሌቪዥን እንደተናገሩት ዛሬ ሊለቀቁ የቻሉት ተማሪዎች ከሳምንታት በፊት ምዕራብ ኦሮሚያ በሚገኘው የዶምቢዶሎ ዩኒቨርሲቲ ግጭት በተከሰተ ጊዜ በስጋት ከግቢ ወጥተው ጉዞ ላይ ሳሉ ተጠልፈው በጫካ ውስጥ የታገቱ ነበሩ። ተማሪዎችን ሰላማዊ በሆነ ሁኔታ በማንም ላይ ጉዳት ሳይደርስ ለማስለቀቅ ከሀገር ሽማግሌዎች፣ ከአካባቢው ወጣቶች፣ ከመከላከያ ሰራዊትና ከሌሎች የጸጥታ መዋቅር ጋር ሲሰራ ቆይቷል ብለዋል። ጥረቱን ፍሬ አፍርቶ 13 ሴቶችና 8 ወንዶች በድምሩ 21 ተማሪዎች በዛሬው ዕለት በሰላም ተለቀዋል። ቀሪዎቹን 6 ተማሪዎች በተመሳሳይ ሁኔታ በሰላም ለማስፈታት የሀገር ሽማግሌዎችና የሃይማኖት አባቶች በአካባቢው ወግና ባህል መሠረት ጥረት እያደረጉ መሆናቸውን ስራውን የሚያስተባብረው የጸጥታ መዋቅር መረጃ ሰጥቶናል ብለዋል። በጉዳዩ ላይ አስፈላጊውን መረጃ በየጊዜው ለህብረተሰቡ እናደርሳለን ማለታቸውን ተዘግቧል። ቢቢሲ አማርኛ ለመሆኑ ተማሪዎቹ እንዴትና መቼ ታገቱ፣ ማን ለምን አገታቸው ለሚለው ጥያቄ ምላሽ የሚሰጥ ዘገባ ይዞ ቀርቧል። በትናንትናው ዕለት አስመራ ሹሜ ትባላለች። በታጣቂዎች እጅ ታግተው ይገኙ የነበሩት 17 የዶምቢዶሎ ዩኒቨርሲቲ ተማሪዎች ነበሩ። 13ቱ ሴቶች ሲሆኑ ቀሪዎቹ 4 ወንዶች ናቸው። እሷ ከሴቶቹ 14ኛ ከጠቅላላ ቁጥር 18ኛ ሆና ጠለፋው ቢፈጸምባትም በዕለቱ ማምለጥ ችላለች። አስመራ ሹሜና የታገቱት 17 ጓደኞቿ ሁሉም ከአማራ ክልል የመጡ ተማሪዎች ነበሩ። በደምቢዶሎ ዩኒቨርሲቲ የመጀመሪያ ዓመት የኢንጂነሪንግ ተማሪ ነበርኩ። አሁን ላይ ዩኒቨርሲቲ በመዘጋቱ ወደ ትውልድ አካባቢ ተመልሼ አዲስ ዘመን ከተማ ነው ያለሁት ብላለች ለቢቢሲ። አስምራ እንደምትለው ታጋቾቹ ዘንድሮ ተመራቂ የሚሆኑና እንደሷ የአንደኛ ዓመት ተማሪዎች ነበሩ። ከሳምንታት በፊት በዩኒቨርሲቲው ግጭት በተነሳ ጊዜ በቡድን ሆነው ወደ አዲስ አበባ ለመምጣት ቢያስቡም ዋናው መንገድ ተዘግቶ ነበረ። ስለዚህ ወደ ጋምቤላ ሄደው ከዛ በቀጥታ ወደ አዲስ አበባ ለመምጣት በማሰብ በነፍስ ወከፍ የ30 ብር ትራንስፖርት ከፍለው ጉዟቸውን ወደ ጋምቤላ አደረጉ። ግን አልደረሱም። በደምቢዶሎና በጋምቤላ መካከል የምትገኝ ሱድ የምትባል ቦታ ሲደርሱ ቁጥራቸው ከነሱ በላይ የሆኑና በሷ አገላለጽ ወጠምሻ ወጣቶች መኪናውን አስቆሙት። ከመኪና አስወርደው ወደ አካባቢው ጥቅጥቅ ያለ ደን ይዘዋቸው ገቡ። ይህንን ያዩ የአካባቢው ነዋሪዎች ቢኖሩም ከማየት ባሻገር ሊያስጥሉን አልሞከሩም ትላለች። እየጮህን ነው ይዘውን የሄዱት አለች ስትቀጥል። የጫካውን ግማሽ እንደ ተጓዝን የተወሰኑ ሴቶች መራመድ አቃታቸውና ወደቁ ትላለች። እነርሱን ተነሱ ተነሱ እያሉ ለማስነሳት ሲሞክሩ ነበረ። እኔ ካይናቸው ለመሰወር አጋጣሚ ያገኘሁት ባይነች። አስመራ ሹሜም ከአፋኞቹ ብታመልጥም ለ2 ቀናት ያህል ከደኑ ልታመልጥ አልቻለችም ነበረ። 2 ቀን ጫካ አደረች። በሦስተኛው ቀን ወደ ዋናው የመኪና መንገድ መውጣት ቻለች። ግራ ተጋባሁ አለች ታሪኩን ለቢቢሲ አማርኛ ስትቀጥል። ስልኬን ስለወሰዱብኝ ስልክ መደወል አልቻልኩም። ምንም ማድረግ አልቻልኩም ነበረ። እንደምንም ብዬ ወደ መስመር ስወጣ አንድ አማርኛ በትንሹም ቢሆን መናገር የሚችሉ አባት አገኘው። እርሳቸው እንዳዩኝ የኔስ ልጆች እንዲሁ አይደለም የሚሆኑት ብለው በማዘን ኮታቸውን ደረቡኝ ትላለች። ከታየው እኔም እገደላለሁ ብለው አዛውንቱ አስምራን ደብቀው አስቀመጧት። ከዛም የት ነው መሄድ የምትፈልጊው አሉኝ ትላለች አስምራ። ዶምቢዶሎ ለፌዴራል ፖሊስ ስጡኝ አልኳቸው። መኪና ለምነው አሳፈሯት። ዶምቢዶሎ እንደደረሰችም የጓደኞቿን መጠለፍ በተመለከተ መረጃውን ለፌዴራል ፖሊሶች ስትሰጣቸው ቦታው እንኳን ለተማሪ ለወታደርም አስጊ ነው፣ እንከታተላለን አሉኝ ትላለች። አስምራ አምልጣ ራሷን ነፃ ካወጣች በኋላም ታግተው ስለቀሩት ጓደኞቿ መስማት የጀመረችው ከአንድ ጓደኛዋ በተደረገ የስልክ ጥሪ ነበረ። ጓደኛዋ ለማውራት ብዙ ነፃነት ባይኖራትም በጣም እያሰቃዩን ነው፣ ምግብም ሲያሻቸው ይሰጡናል፣ ሲፈልጉ ደግሞ ይከለክሉናል ስትል ነገረቻት። ጓደኛዋ ይኸውልሽ የምደውልልሽ ስልክ የእነሱ ስለሆነ ያዢው ስትል ነግራት ነበረ። መጥፎነቱ ስልኩ ከዛን ቀን በኋላ አልሰራም፣ እነሱም ደውለው አያውቁም ትላለች። ለአማራ ክልል ፖሊስ ኮሚሽን፣ ለአማራ ብዙሃን መገናኛ ድርጅት፣ ለጸጥታና ደህንነት መረጃውን ሰጥቻለሁ፣ አድርሻለሁ፣ ጠይቄያለሁ ትላለች። እነሱም እንከታተላለን አሉኝ ትላለች። የኔን ተመልሶ መምጣት የሚያውቁ ወላጆች ያሉበት ድረስ እየመጡ ያለቅሳሉ። እኔ ግን መንግስት ይዟቸዋል፣ አሁን ይመጣሉ እያልኩ ለማረጋጋት ስል ዋሸው ትላለች። ቢቢሲ አማርኛ የታጋቾቹን ተማሪዎች ወላጆችንም አነጋግረዋል። ለደህንነታቸው ሲባል ስማቸውን ያልጠቀሳቸው ቤተሰቦች ተማሪዎቹ ከታገቱ አንድ ወር እንዳለፋቸው ይናገራሉ። በመጀመሪያዎቹ 2 ሳምንቶች ስልክ ይደውሉ ነበር። አሁን ግን ከሰማን 3 ሳምንታት አልፏል ብለውታል። አንድ እህቱ የታፈነች ወጣት እንደተናገረው ተማሪዎቹ የታፈኑት ህዳር 24 ቀን 2012 ነበረ። በሱ ገለጻ መሰረት ቀኑን እስከ ትናንትና ዕለት ስናሰላው ለ38 ቀናት ያክል ታግተዋል። ታጋቾቹ በመጀመሪያዎቹ 2 ሳምንታት በአጋቾቻቸው ሞባይል ስልኮች ይደውሉ ነበረ። የት ነው ያላችሁት ብለው ሲጠይቋቸው ግን ቦታውን ይሄ ነው ብለው ለመናገር አልቻሉም ነበረ። እህቱ የታፈነችበት ወጣት ሲናገር የሆነ ሰዓት ላይ ስልክ ተሰጥቷት የጽሑፍ መልእክት ላከችልኝ። አሻና አፋን ገደራ የሚባል ቦታ ነው ያለነው፣ ለመከላከያ ደውሉና እዚህ አካባቢ ይፈልጉን ብላ ጻፈች ይላል። በመጨረሻ የስልክ ልውውጣቸው አሁንም እዚያው ቦታ ነሽ ወይ ብሎ ሲጠይቃት አሁን ቦታ ቀይረናል፣ ሌሊት ሌሊት ደግሞ የ2 ሰዓት መንገድ በጫካ እንጓዛለን፣ አታገኙንም፣ አሁንም ልትንቀሳቀሱ ነው ተብለናል፣ እስካሁን ባለው ደህና ነን ስትል ስልኩን ዘጋች ብሏል። ከዛ በኋላ አላገኛትም። ወንድሟ የታገተባት እህት ስትናገር ደግሞ ከወንድሟ ጋር በመጀመሪያዎቹ 2 ሳምንታት ወቅት በስልክ አውርተዋል። ከዚያ በኋላ ግን ድምፃቸው አልተሰማም። ወጣቷ ልጆቻቸው ስለታገቱባቸው ወላጆች ሁኔታ ስትናገር አንጀታቸውን በገመድ አስረው መሬት ላይ ተኝተው ይጸልያሉ። ሞተው ከሆነ አስክሬናቸው ይምጣልን እያሉ ነጋጠባ ያለቅሳሉ ብላ ነበረ። አስምራ ሹሜ ስለ አጋቾቹ ፍላጎትና ዓላማ ስትናገር በተደጋጋሚ ከእናንተ ጋር ጸብ የለም፣ ጸባችን ከመንግስት ጋር ነው ይሉን ነበር ብላለች። የአማራ ሕዝብ ልጆቻችን ታግተዋል ብሎ ሰልፍ ሲወጣ ያን ጊዜ መንግስት መጥቶ እኛን ያነጋግረናል። የዛኔ እኛም ጥያቄያችንን ለመንግስት እናቀርባለን፣ ጥያቄያችንንም ይመልሳል በማለት ከመንግስት ጋር በመደራደሪያነት እንደያዟቸው ታመለክታለች። መንግስት በዛሬው ዕለት እንዳስለቀቃቸው የገለጻቸው 21 ተማሪዎች መካከል ከ17ቶቹ ውስጥ ምን ያህሎቹ እንደተካተቱ ገና በዝርዝር አልታወቀም። ታሪካቸውም ቀርበው ለሚዲያ አልገለጹም፣ ገጻቸውም አልታየም። አሁን በአጋቾቻቸው እጅ 6 ሰዎች ብቻ ይቀራሉ ተብሏል። ኢራን የዩክሬን አውሮፕላን አደጋ ፈጻሚ እሷ መሆኗን ማመኗን ተከትሎም ሕይወታቸው ለጠፋው 176 ሰዎች ፍትሕ እንዲበየን የሚደረገው ጥሪ አስተጋብቷል። የዚህ የፍትሕ ጥሪ መሪዎች ደግሞ የዩክሬን ፕሬዝደንትና በአደጋው የ57 ዜጎቿን ሕይወት ያጣችው ካናዳ ጠቅላይ ሚኒስትር ናቸው። በኢራንም እንደዚሁ የተቃውሞ ትዕይንተ ሕዝብ እንደነበረ ማኅበራዊ ሚዲያዎች ያወጡት ምስል ያመለክታል። አንዳንድ ተቃዋሚዎች የሀገሪቱ የበላይ መሪ አያቶላ አሊ ካሜኒ ከስልጣን እንዲሰናበቱ ጠይቀዋል። ንብረትነቱ የዩክሬን አየር መንገድ የነበረውና 176 መንገደኞች አሳፍሮ በኪየቭ ቆይታ አድርጎ መድረሻውን ካናዳ ያደረገ የበረራ ቁጥር PS 752 አውሮፕላን በኢራን ጦር ኃይል ጸረ አውሮፕላን ሚሳኤል ተመትቶ የወደቀው ባለፈው ሮብ ነበረ። ዕለቱ ኢራን ሌሊቱን በኢራቅ በሚገኙ ሁለት የአሜሪካ ጦር ሰፈሮች ላይ የ22 ሚሳኤሎች እሩምታ ድብደባ የፈጸመችበት ዕለት ነበረ። ኢራን መጀመሪያ ላይ አውሮፕላኑን መታ እንደጣለች በምዕራባውያን የስለላ ድርጅቶች በኩል የሚቀርበውን መረጃ ቅጥፈትና በኢራን ላይ የሚካሄድ የስነ ልቦና ጦርነት ስትል እያወገዘች ነበረ። ኢራን ከሐሙስ እስከ ዓርብ አውሮፕላኑ በሚሳኤል አልተመታም እያለች በጽኑ ስትከራከር ቆይታ በዕለተ ቅዳሜ ጠዋት ነው አዎ አውሮፕላኑ በስህተት በእኛ ጸረ አውሮፕላን ሚሳኤል ተመቷል። ስህተቱን የፈጸሙትን ለፍርድ አቀርባለሁ ስትል የገለጸችው። የዩክሬኑ ፕሬዚደንት ቮሎዶሚር ዜሌንስኪ በበኩላቸው ኢራን ወንጀለኞቹን ለፍርድ እንድታቀርብ፣ የሟቾቹን አስክሬን ወደየሀገራቸው እንድትመልስ፣ ካሳ እንድትከፍል፣ ለዩክሬን ባለሥልጣኖች ሁሉንም ነገር ክፍት እንድታደርግና በዲፕሎማሲያዊ ቻናሎች በኩል ይቅርታ እንድታቀርብ ጠይቀዋል። ዜሌንስኪ ከኢራኑ አቻቸው ሚስተር ሩሃኒ ጋርም በስልክ አውርተዋል። የካናዳው ጠቅላይ ሚኒስትር ትሩዶዋም እንደዚሁ። ትሩዶዋ ሩሃኒን እንዲህ አይነት አስከፊ አደጋ እንዴት ሊፈጸም እንደቻለ ሙሉ ግልጽነት ያለው እውነቱን እንፈልጋለን በማለት አሳስበዋል። በመጨረሻም አንድ ለመንገድ ዲያጎ የተባለው የኤሊ አመንዝራ ወደ መጥፋት አፋፍ ላይ ተቃርቦ የነበረ ዘሩን በተጋ አጥቂነቱ ዘሩን እጥፍ በጥፍ ካደረገ በኋላ ተልእኮውን ፈጽሞ ወደ ጫካ ተመለሰ። ዲያጎ ዘሩን ለማብዛት ለርቢ ፕሮግራም የጋላፓጎስ ደሴቶች አካል ወደ ሆነችው ኢስፓኞላ የተወሰደው ከአሜሪካ ሳንዲያጎ ከተማ የአራዊት ግቢ ወይም zoo ነበረ። ዲያጎ ኢስፓኞላ ሲደርስ በደሴቷ ላይ የነበሩ የዝርያዎቹ ቁጥር 2 ወንዶችና 12 ሴት ኤሊዎች ብቻ ነበሩ። ነገር ግን አመንዝራው ዲያጎ የደሴቷ ነዋሪ ኤሊ ሆኖ አዲስ ሕይወት ከጀመረ በኋላ በፍቅር ጨዋታ ወዳድነቱ ባለመቦዘን ባደረገው አስተዋጽኦም 12ቱ ሴቶች በተደጋጋሚ ነፍሰ ጡር ለመሆን በመቻላቸው አሁን የዝርያው ቁጥር ከ2000 በላይ ሆኗል። የጋላፓጎስ ብሔራዊ ፓርክ አገልግሎት እንደሚለው አሁን ከ2000 በላይ የሆኑት የኤሊ አዲስ ትውልዶች ውስጥ ቢያንስ የ40 በመቶዎቹ ወደ 800 ለሚሆኑት አባታቸው የ100 ዓመቱ ዲያጎ ነው። የኤሊዎቹን ዝርያ ለማራባት በተዘረጋው ፕሮግራም ላይ የተሳተፉ ኤሊዎች ቁጥር 15 ቢሆንም ማንኛቸውም ግን የዲያጎን ያህል የፍቅር ጨዋታ አይወዱም፣ አይችሉም ነበረ ብለዋል። ጋላፓጎስ ደሴቶች ለዱር አራዊት ተመልካቾች ቁጥር አንድ መዳረሻ ሲሆኑ ቻርልስ ዳርዊን የአዝጋሚ ለውጥ ንድፈ ሐሳቡን ሲያጎለብት የጎበኘው ደሴቶች ስብስብ ናቸው። ጋላፓጎስ ኤሊ ማለት ነው ትርጉሙ። የላቲን አሜሪካዋ ኤኳዶር አውራጃ ነው። ዲያጎ በደሴቷ ላይ ዘሩን እንዲዘራ ከሳንዲያጎ የተወሰደው በፈረንጅ አቆጣጠር በ1971 ዓ.ም የዛሬ 49 ዓመት ነበረ። የ800 ልጆች አባት የሆነው ዲያጎም አሁን የሚገኝበት የ100 ዓመት ዕድሜ ልጡ የራሰ ጉድጓዱ የተማሰ የሚያሰኘው ነው። ይህ አንኳር የኢትዮ ቲዩብ ዕለታዊ ዜና ነው። ስላዳመጣችሁን እናመሰግናለን። አንኳርን subscribe በማድረግ በየዕለቱ የምናቀርበው ዜና ተከታታይ እንዲሆኑ እንጋብዛለን። ዓለምነህ ዋሴ ነኝ። በያላችሁበት ሰላም።